ኤርምያስ ምዕራፍ 2 ከቁጥር 13 ጀምሮ ሰማያት ሆይ በዚህ ተገረሙ፣ በታላቅ ድንጋጤም ተንቀጥቀጡ ይላል እግዚአብሔር። ለምን? ምክንያቱ ይላል ቁጥር 13 ላይ ሕዝቤ ሁለት ኃጢአት ፈጽመዋል፣ ሕያው የውሃ ምንጭ የሆንኩትን እኔን ትተዋል፣ ውሃ የመያዝ የማይችሉትን ቀዳዳ የውሃ ማጠራቀሚያ ጉድጓዶች ለራሳቸው ቆፍረዋል ይላል። ሌላ ትርጉም ላይ ምን ይላል? ራሳቸውን ሊያረኩ የማይችሉትን ቀዳዳ ጉድጓዶች ቆፍረዋል ይላል። እግዚአብሔር የሚናገረው ህዝቦች እኔን ትተውኛል አይደለም፣ ህዝቤ ነው የሚለው። የኔ የሚለው ህዝብ፣ የኔ የሚለው ህዝብ፣ ለሱ የለየው ህዝብ፣ ለርስቱ የለየውን ያንን ህዝብ የኔ የሚለው ህዝብ፣ ያ ህዝብ እኔን ትቷል አለ። እንኳን እነሱን ብዙ ማርካት የምችለውን እኔን ምንጭ ብለው እነሱ ዛሬ የወደዱትን ነገር፣ ዛሬ ያከበሩትን ነገር፣ ዛሬ ከኔ በላይ ቦታ የሰጡትን ነገር፣ ዛሬ እኔን የተውለትን ነገር ሁሉ የፈጠርኩት እኔ ነኝ፣ የዛ ሁሉ ምንጭ መገኛ እኔ ነኝ አለ። እነዛ ልትረኩባቸው ያላችኋቸው ነገሮች የራሳቸው የሆነ ነገር የላቸውም ነው የሚለው። ወደ ዛሬ ዘመን ስናመጣው ብዙዎቻችን የእግዚአብሔር ሕዝብ ተብለን ተጠርተን ሕዝቤ ብሎን በልጁ በኢየሱስ ክርስቶስ ደም ተዋጅተን ከጨለማ ወደሚደነቅ ብርሃን መጥተን ሕያው ምንጭ የሆነውን እርሱን እንተወዋለን። እርሱን የምንተወው by the way ለሌላ ነገር እኮ አይደለም፣ ለሌላ ምንጭ ነው የምንተወው፣ ለሌላ ምንጭ ነው። እግዚአብሔር የሚለው የተተውኩት ደግሞ ለሌላ ምንጭ ነው ነው የሚለው። እኔ የተረሳሁት ለሌላ ምንጭ ነው። ያ ምንጭ ምንድን ነው? በዚህ ዘመን የምንቆፍረው ምንጭ አንደኛ በቤተ ክርስቲያን ውስጥ በምንኖርበት ህዝቤ እየተባልን ቤተ ክርስቲያን እንሄዳለን። እግዚአብሔር ግን የሚለው እኔን ረስታችሁኛል። አንዳንድ ቦታ ላይ ምን ይላል? የለሁበትም፣ የለሁም፣ በቃ ተረስቻለሁ። በስብከቱም የለሁበት፣ በመዝሙሩም የለሁበት። አሁን በተለይ በዚህ ዘመን በምናየው በፈውሱም የለሁበት። ምክንያቱም ያ ሰው already ከምንጩ ከዋናው ከመገኛው ተራርቋል፣ ተለያይቷል። ሌላው ነገር ወደ የግላችን ስናመጣው እያንዳንዳችን ከእግዚአብሔር የተሰጠን ስጦታዎቻችን ከሰጪው ይለዩናል። ለምሳሌ በትዳር ዓለም ውስጥ ስንገባ ብዙ ጊዜ ትዳር ማለት ከእግዚአብሔር የተሰጠ ነው። እግዚአብሔር nature ን ያስቀጠለበት፣ ትውልድን ያስቀጠለበት፣ ብዙ ተባዙ ምድርን ሙሏት ያለው እግዚአብሔር ራሱ constitute ያደረገው እግዚአብሔር ራሱ፣ ማንም አይደለም ትዳርን የጀመረው፣ እግዚአብሔር ራሱ ነው የጀመረው። እግዚአብሔር ራሱ የጀመረውና ያደረገው ነገር ነው። ነገር ግን እኛ እግዚአብሔር ካደረገው ውጪ፣ ከዋናው ከአድራጊ ውጪ፣ ከፈጣሪ ውጪ የተፈጠረውን institution በማክበር ከእግዚአብሔር የምንለይባቸው ሲቹዌሽኖች አሉ።
ስለዚህ በዚህ ዘመን እግዚአብሔር ይርዳንና የመመለስ ዘመን ይሁንልን። ወደ እግዚአብሔር የመምጣት ዘመን ይሁንልን። እግዚአብሔር የልባችንን አይኖች አብርቶ ማስተዋላችንን መልሶልን ድምፁን መስማት እንድንችል፣ አይኖቻችን ወደ ውስጣችን እንዲመለሱ፣ በውስጣችን ያለውን የህይወት ምንጭ ማየት እንዲችሉ፣ በውስጣችን ያለውን ሰላም፣ በውስጣችን ያለውን እረፍት ማየት እንዲችሉ ምንጭ መመለስ ይሁንልን። ጌታችን ኢየሱስ ክርስቶስ ሲናገር በእኔ የሚያምን መጽሐፍ እንዳለ የህይወት ውሃ ምንጭ ከሆዱ ይፈልቃል አለ። ያ ምንጭ አሁን ሌላ ቦታ ሄደን ቆፍረን የምናገኘው አይደለም። ሰባኪዎችና ነቢያት አምጥተው የሚያገናኙን አይደለም። ወይም ከዛ ምንጭ ጋር ለመገናኘት ተራራ አንወጣም፣ ቁልቁለት አንወርድም፣ ወይ ወንዝ አንሻገርም፣ ወይ ሰዎችን አንለምንም። አማላጅና መካከል የሚገባም ሰው የለንም። ያ ምንጭ በውስጣችን ነው ያለው። ለመንፈስ ቅዱስ ጊዜ እንስጥ። በውስጣችን ላለው የህይወት ውሃ ምንጭ ጊዜ እንስጥ። ኢየሱስ ክርስቶስ የህይወት ውሃ ምንጭ ከሆዱ ይፈልቃል አለ። የሚፈልቅ ነገር ለራስ እርካታን ሰጥቶ በዙሪያው ላሉት እርካታን ይሰጣል። በአዲስ ኪዳን ሁሉ ነገር ከውስጥ ነው የሚጀምረው። ስለዚህ ከምንጫችን ጋር እንስማማ፣ ከምንጫችን ጋር እንታረቅ። የቆፈርነውን ጉድጓድ የሱ ያልሆነውን ነገር ከኛ እናርቅ፣ ንስሐ እንግባ። አንዳንዶቹ የቆፈርናቸው ምንጮች ጥሩ የሚመስሉ ናቸው። በጣም ጥሩ የሚመስሉ ናቸው። ማንም የሚመኛቸው ናቸው። ስራችን ሊሆን ይችላል፣ ገንዘባችን ሊሆን ይችላል። እንመለስ። ምንጬ አንተ ነህ እንበል። በቃ አንተ ነህ የኔ መገኛ፣ አንተ ነህ የኔ መድረሻ፣ አንተ ነህ የፍሬያማነቴ ሚስጥር፣ አንተ ነህ የደስታዬ ምንጭ፣ አንተ ነህ የሰላሜ ምንጭ፣ አንተ ነህ እንበለው። እንመለስ ወደሱ።